አናውቃቸው፣ እነሱ ግን በደንብ የሚያውቁን አክቲቪስቶቻችን እየተጫወቱብን ነው። እኔ ደግሞ የአፍሪካ አክቲቪስት፣ የመጀመሪያ ስራ ለ original ህዝብ forged ታሪክ መስራት ነው። እሱ ቁጭ ብሎ ይቸከችክልሃል፣ አንተ እሱ የቸከቸከውን እዚህ ጋር ለጥፈህ ስትቦጣቦጥ ትውላለህ። መቀየር የሚገባን ደካማ ጎን ሳይነግሩ መቀየር በማይገባ ጉዳይ ላይ እድሜህን እንድትገብር አሳልፈው ይሰጣል። የወዳጅነት ጨዋታ ይመስል ሁሌ አቻ መውጣት ይቀናል። እዚህኛው ዩኒቨርሲቲ አንድ ተማሪ ሲሞት፣ እዛኛው ዩኒቨርሲቲ ደግሞ የመልስ ምት ሌላ ተማሪ ሞት። እዚህ አንድ ቤተ ክርስቲያን ሲቃጠል፣ እዛ ደግሞ መስጊድ ይቃጠል። መሸናነፍ ለአንችል ነገር አቻ መውጣት አብዝተን በሃይሮግሌፊክ ቋንቋ ኢትዮጵያ ማለት አት ዮፕ ቢያ ማለትም የበላይኛው የእውነት ሀገር፣ አምሃራ የካም ሰራዊት ፀሐይ። እየገቡ አይደል እንዴ? እንዴ ካቴና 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 እስረኛ ላይ ካቴና ይወረወራል። አንተ ጅል፣ ካቴና እስረኛ ላይ ይወረወርምሽ። የመንግስት ንብረት ለግል ጥቅም ያውላል እንዴ? ኧረ ተው፣ ኧረ ተው፣ ኧረ ተው። ቆይ ግፍ ፍሩ ስትባሉ ግፍ ስሩ ነው እንደሚመስላችሁ? እስረኛ አስተዳደር ነው ወይስ እስረኛ አገፈታተር ነው የምትማሩት? ሌባ፣ ምድረ ሌባ! እንዴ ምን አይነት ጭካኔ ብትለማመዱ ነው? ይሄን የሚያክል እስር ቤት ውስጥ ብቻ የን መስሎኝ፣ ብቻዬን መስሎኝ። እንዴ ወደ ውጭ ነው እንዲ ያሰሩ ነው ወይስ አብረን ገብተን ነው? ጉድ ነው መቼም። በዚህ አይነትማ ውጭ ያሉት ፖሊሶች ማንን ከማን ነው የሚለዩት? ያው ህዝቡ ተሰብስቦ እዚሁ ከሆነ ብዬ እኮ ነው። ሰብሰብ አድርገው ከረቸሙን አይደል? ገሽ ገሽ ወይም ልክ አይደል እንዴ? እዚሁ ራስን በራስ ክብ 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 ክብ። እንዴ እንዴ አይኔ ነው ወይስ አይኖት ነው? እርሶ እርሶ ምን ይዞራሉ? እርሶ ነው ብለው። አዎ እርሶ ራስዎት። እንዴ ምነው እርሶ እንደውም የብረታ ብረትና እንዴ ቆይ እንጂ ልጨርስሎት። የኢትዮጵያ የብረታ ብረትና ይቅር ለምን ለ privacy ሲባል ይቅር። እሺ አይ እንዴ እንዴ እድሜ ለእርሶ እኮ አሁንማ የጨቅላ ህፃናትን ህልም ሁሉ ሳይቀር ያስቀየሩ ትልቅ ሰው እኮ ነው። ማለትማ ቅድም እዚህ ከመግባቴ በፊት መንገድ ላይ የሆኑ ሰውዬ ሽማግሌ ህፃናትን ሰብስበው ልጆች ስታድጉ ምን መሆን ነው የምትፈልጉት ብለው ሲሏቸው አንዷ ቃላት ፓይለት አለች። ከአጠገቧ የቆመውስ ልጅ ለአየር መንገዱ ነው ወይስ ለጀነራሉ? እንዴ የትውልድን ህልም ሁሉ ሳይቀር ያንጠባጠቡ ትልቅ ሰው እኮ ነው። እንዴ እንኳንም መጡ። ይኸው እኔ ስለተገናኘን ብቻ ደስ ነው ያለኝ፣ ደስ ብሎኛል። እንኳንም መጡ። ብዙ የምናወራረደው ሂሳብ ይኖራል። እንኳን መጡ። እንዴ እንዴ ሌላ እንዴ እንዴ ሌላ እንዴ እርስዎም ገብተዋል እንዴ? እርስዎ እኮ የቀድሞ ምን አገባ ወት ምን አገባ? ለእናንተው ትውልድ፣ ለእናንተው ውጤት ለሆነው ለዚሁ ትውልድ forged ስሰራ ተይዤ ነው የገባሁት። አዎ አይደጋግሙት። የእናቴን እንባ መታገስ መታገስ ሲያቅተኝ ስራ ፍለጋ ብወጣ አይደለም እንደ ያ ሁሉ መስሪያ ቤት ወይ የስራ ልምድህን አምጣ ወይ ከአንድ ዘመድ ተጠጋ ብሎ እድሜን የበላኝ። የእናቴን እንባ ማስቆም ሲያቅተኝ ያላችሁኝን የስራ ልምድ ለማሰራት forged ሰሪ ቤት ጉድ ጉድ አይደል እንዴ? እዛማ ያለው ጉድ እኮ ነው እንዴ! የህዝቤ document እዛ አይደለም እንዴ ተከማችቶ ያለው? ያው forged ለማሰራት የተሰለፈውን የሀገሬን ህዝብ ብዛት ሳይ እድሜን ገብሬ ከተማርኩት ሙያ በተሻለ ያ የስራ ዘርፍ አስጠላኝ። ከዛማ አስሮ ላመጣኝ ኮማንደር ሁሉ ሳይቀር ሰራውለታ። ታዲያ ምኑ ነው የሚያስፈታው? ምኑ ነው ኢፍትሐዊ የሚመስል? የእናት እንባ በየትኛው አንቀጽ ይመለሳል? የእምዬን ማጣት በየትኛው ፍትሐ ብሔር ነው የምታካትት? ሰው ቁጥር በሆነበት በዚህ ቆሻሻ ዓለም ላይ እየኖርክ እንዴት እንዴት እንድኖር ትጠብቃለህ? የሆነ ሚሊዮን ህዝብ ተፈናቀለ፣ የሆነ ሚሊዮን ህዝብ፣ የሆነ መቶ ሺዎች ህዝብ ሞተ መባባል አያግድህም። ፖለቲካ ይሉት ኮሶ ተጣብቶን ሞታችንን የመደብ ትግል አስከሬናችንን የአብዮተኞች መስዋዕት እያለ እያታለለን እያየው እንዴት እንዴት እንድኖር ትጠብቃለህ?
ከመንግስት ጋር በትብብር ልንሰራ ያሰብነውን ስራ ነው። እሺ ያን አንተ forged ምናምን የምትለው እና forged ትምህርት አስተምረው ሲያበቁ አይደለም እንዴ original የስራ ልምድ የሚጠይቁት? እዚህ ያስመርቁንና ትምህርታቸውን የተማርንላቸው ነጮቹ ጋር ስንሄድ እነሱ ጋር ደግሞ እንደ አዲስ እንማራለን። አንተንም ያስተማረ መምህር፣ አንተም የተማርከው እንግሊዘኛ ቋንቋ ልክ እነሱ ጋር ስትደርስ የሴት ጢም ይመስል አልወጣ ይልሃል። እዚህ ደግሰህ ያከበርከው አስኳላ እዛ ስትደርስ ዜሮ። ለነገሩ ያው እዚህም ተመልሰህ ስትመጣ እኮ ዜሮ ነው። አንዱ በእንግሊዘኛ ቋንቋ በቃ የሆነ አካባቢ ደርሻለሁ እያለ ሲያናፋ በልሻ አስተምር ብለው አንዱ ክፍል አስገቡት። ገባ ሊጀምር ተማሪዎቹ ፊት ቆመና ቾኩን ላጥ አድርጎ አንስቶ "Present tense is past tense with is" እያለ ሲሟዘዝ አንዱ ተማሪ እጁን ላጥ አድርጎ ወጣና አዬ ወንድሜ ለምን እንግሊዘኛውን በአማርኛ አታስተምረንም? ተጨንቀህ አስጨነቅን እኮ። ከየት ያምጣው ይሄ forged። ትላንት ከአንዲት ሴት ጋዜጠኛ የሰማሁት ዜና በአንዲት የአፍሪካ ሀገር ውስጥ 100 የሐሰት ፕሮፌሰሮች መያዛቸው ተነገረ ይላል። 100! ወይ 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 የአፍሪካ ግፍ! የአፍሪካ ግፍ እኮ ፍትህ ነው የሚያስፈልገው። በትምህርት ዓለም ጥግ የሆነን ማዕረግ ለ100 ሰዎች በቸበቸበች በዛች ሀገርማ original ዲግሪ ያለው ሰውዬ forged የሚለው ሀሳብ ምድር ላይ ከመምጣቱ በፊት ዲግሪውን የያዘው ሰውዬ ብቻ ነው። አንድን የትምህርት ማስረጃ ከነ ሙሉ ማዕረግ የምትቸበችብ አህጉር ጉራንጉር ሆና ብትቀር ይፈረዳል? ይፈረዳል? አዎ ይፈረዳል። ታዲያ እዚህስ እኛ ጋስ ይሄንን ዜና ያነበበችውስ ጋዜጠኛ፣ እቺ ጋዜጠኛ ደግሞ አታፍርም። ስለ አየር፣ ስለ ፀሐይና ዝናብ በዘገበችበት አፏ ስለ እንትን ታወራለች፣ ስለ 4GDP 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 4GDP። በነገራችን ላይ እቺ 4GDP ጀርባዋ forged ነው። እኛ ነን የምናውቀው forged ነው። ያው ካልተሸዋወድን ማለት ነው። ለነገሩ ፕሮፌሰሩ እንዳሉት ነው። እዚህ ሀገር ራስን ማታለል ከጊዜ ወደ ጊዜ የተራቀቀ ፍልስፍና የተወሳሰበ፣ ያው የእኛን ለየት የሚያደርገው ተስማምተን መሸዋወዳችን ነው። ይሄ ተግባብተን ነው የምንሸዋወደው። ሽውዳችን መጣረስ ነው። ታዲያ በዚህ ጊዜ አንተም ዝም፣ አንቺም ዝም፣ እኔም ዝም፣ ኧረ ዝም። ሲመቸኝ ዝም ብል ዝም ያልኩኝ መስሎታል። ሲታሰብ ነው እንጂ ዝም ማለት የታል ብሎ የለ ዮናስ አድማሱ። ጎሽ ጎሽ! እናም forged ሰሪ ምርጥ ምርጥ forged ነው የምሰራው። የምሰራው forged በጣም አሪፍ ከመሆኑ ብዛት ከ original ኡ የተሻለ ተቀባይነት አለ። መንግስት በጀት መድቦ ከአመት ዓመት የሚሰራውን ስራ እኛ በጥቃቅንና አነስተኛ ብንሞክረው ምንድን ነው ችግሩ? እንደዚህ ብለን ማዳረስ ስለምንወድ ጉዳዩ እናወሳስበዋለን። ማናችንን ከዚህ ነፃ የሆነው? ማናችንን እዚህ በረራ ላይ ሳንሳፈር እዚህ የደረስነው? ወገን ወገን አንተዋወቅም እንዴ? ለነገሩ አንተዋወቅም። በየት በኩል ብንተዋወቅ ኖሮማ እርስዎ መስሪያ ቤት መቀጠር በቻልኩ ነበር። በምን ሙያ? ያው የተመረቅኩት በቲያትር አይደል? እናማ አልፎ አልፎ እየመጣሁ የእርስዎን ልጆች አዝናናቸው ነበረ። መቼም የዚህ ሀገር አርቲስት የሀብታም ጥርስ አስከፋችነት ነበር ስራው። አናውቅም እንዴ? ታዲያ እኔስ ምን ያቅተኛል ብለው ነው ወይስ ለዚህም የስራ ልምድ ይጠይቁኛል? የት ይቀራል? የት ይቀራል? ኧረ ተው፣ ኧረ ተው። ይሄ የስራ ልምድ የምትሉት ነገር አይደለም እንዴ እድሜን የበላኝ? ይሄ የስራ ልምድ የምትሉት አተካራ አይደለም እንዴ ጉርምስናዬን ከእናቴ ጉርሻ የከፈለው? ለነገሩ በእናንተ አልፈርድም፣ በእናንተ አልፈርድም። ያው እዚህ ሀገር ሁሉም ነገር በሁለት ይከፈላል። ታዲያ ለውጥ አለ? ለውጥ የለም። የጥንቷ ኢትዮጵያ፣ አዲሲቷ ኢትዮጵያ፣ ህብረ ብሔራዊ ብሔራዊ፣ የለውጡ ኃይሎች አንዳንድ ኃይሎች ሌላ ኧረ ሌላ እዚህ ሀገር ሁሉ ነገር በሁለት ይከፈላል የሚሉ ሰዎች ራሳቸው በሁለት ይከፈላል። ግድ የለም እንከፈል በሚሉና ግድ የለም አንከፈል በሚሉ በሁለት ይከፈላል። ታዲያ እነዚህ ሰዎች ነገሮችን በመክፈልና በመከፋፈል የረጅም ጊዜ ልምድ አላቸው። እኛ ያጣነው ልምድ አላቸው። ያው እንደሚታወቀው እዚህ ሀገር ምንም አይነት የስራ ልምድ የማይጠይቀው ብቸኛው ብቸኛው ሙያ ሁለት ነው። አንደኛው ያው እንትን ነው፣ ጠቅላይ መሆኑ። አስባችሁታል? ሰውየው ሊቀጠር CV ውን ይዞ ሄድና እሺ ከዚህ በፊት ከመራህበት ሀገር ላይ የመምራት ልምድህን ይዘና ሲባል፣ በተለይ ደግሞ የአፍሪካ መሪ ልምድህን አምጣ ሲባል፣ ሁለተኛው እንትን ነው፣ አክቲቪስትነት። እነሱ እንኳን እኛ እያለንላቸው የወረቀት ማስረጃ ምን ያደርግላቸዋል? እሱም ልክ እንደ ጠቅላዩ CV ውን ይዞ ይገባና እሺ በአክቲቪስትነት እንቀጥራለን፣ ግን ከዚህ በፊት በዚህ ሙያ የነበረህን ልምድ አካፍል፣ ተናገር ሲባል ያው በተለያዩ የዓለም ሀገራት ላይ የተለያዩ የማማከር ስራዎችን ሰርተናል። ከነዚህም ሀገራት መካከል እንደ ሶሪያ፣ ሊቢያ፣ ግብፅ የመሳሰሉት ሀገራት ላይ የተለያዩ ስራዎችን ሰርተናል። ያው ከነዚህ ሀገራት የቀመርነውን ልምድ ለእኛ ሀገር ባህል፣ ሃይማኖት፣ ቋንቋ እንዲሁም ዩኒቨርሲቲ በሚመጥን መልኩ ቀድተን አምጥተነዋል። በነገራችን ላይ እኛ ከምናውቃቸው የፖለቲካ ተንታኞች በተሻለ እኛ የማናውቃቸው እነሱ ግን በደንብ የሚያውቁን አክቲቪስቶቻችን እየተጫወቱብን ነው። እኔ ደግሞ የአፍሪካ አክቲቪስት የመጀመሪያ ስራ ለ original ህዝብ forged ታሪክ መስራት ነው። እሱ ቁጭ ብሎ ይቸከችክልሃል፣ አንተ እሱ የቸከቸከውን እዚህ ጋር ለጥፈህ ስትቦጣቦጥ ትውላለህ። መቀየር የሚገባን ደካማ ጎን ሳይነግሩ መቀየር በማይገባ ጉዳይ ላይ እድሜህን እንድትገብር አሳልፈው ይሰጣል። በአንዱ ነው አሉ ደግሞ አሉ ነው እሺ አሉ ነው። በአንድ አካባቢ የሚኖር ስብስብ ድንገት ብድግ ይልና ከሌሎች ስብስቦች ጋር የምጠራበትን ስሜን መቀየር እፈልጋለሁ ይላል። በአካባቢው የነበሩ ሽማግሌዎች ኧረ ይሄ ነገር ጉባኤ ይያዝና ይመከርበት እንጂ እንዴት በአንድ ጊዜ ይወሰናል ብለው ቢሉ የስብስቡ አራማጆች የለም ወስነናል ወስነናል፣ ተናግረናል ተናግረናል፣ አልን አልናል። በዚህ ጊዜ ሽማግሌዎቹ እንግዲያውስ ጥሩ፣ በጣም ጥሩ፣ በሉ የቀድሞ ስማችሁን ልትቀይሩ የፈለጋችሁበትን ምክንያት ተናገሩ ተባሉ። የቀድሞ ስማችንማ ወደ ሌባ፣ ወደ ቀማኛ፣ በተለይ ደግሞ ወደ ብልግና ይጠጋጋብናልና ለዛ ነው የምንቀይረዋል። በዚህ ጊዜ ማስተዋል ከተሳናቸው ጭንቅላቶች መካከል አንድ ዕድሜ የጠገበ መዳፍ ቀጥ ብሎታል። የዚያው ስብስብ ወገን የነበሩ ሽማግሌ ናቸው። ጥሩ ብላችኋል፣ መልካም ተናግራችኋል። ታዲያ ግን የምንቀይረው ስማችንን ነው ወይስ ብልግናችንን? ስብስቡ ሁሉ ጭጭ ክው ድርቅ አለ። ለ forged ጥያቄ original መልስ ማለት ይሄ አይደል? ጎሽ ጎሽ! ለነገሩ እዚህ ሀገር ገልበጥ አድርገን ስናየው እኮ ጦርነትን የሚያስጀምሩ በ original ስም forged ታሪክ እየሰጡ ነው። እንዴ እንዴ! ስም ስል ነገርን ነገር ያነሰዋል እንዲሉ ስምንም ስም ያነሰዋልና የጋራ ስማችን ስለሆነ ማንነታችን አንድ ነገር ልበል። ድሮ ተማሪ ቤት እያለሁ ያነበብኩት ሎሬት ጸጋዬ እንዲህ ይለናል። በሃይሮግሌፊክ ቋንቋ ኢትዮጵያ ማለት አት ዮፕ ቢያ ማለትም የበላይኛው የእውነት ሀገር፣ አምሃራ የካም ሰራዊት ፀሐይ፣ ሐማሴ የካም ወገን ዝርያ፣ አግሃሜ ታላቁ የካም ወገን፣ ገዳ ማለት ካ አዳ ማለትም የእግዚአብሔር ስርዓት፣ አፍራካ አፍ ወይም አፋ በምድርና የምድር የሚበቅሉ አዝዕርትስ አፍሪካ ማለት የእግዚአብሔርና የፀሐይ ንጉሥ ምድር ማለት እንደሆነ ማን ይነግራል? ማን ይነግራል? ከነገሩማ እነሱ ምን ሊበሉ? ዘላለማችንን forged ጥያቄ forged መልስ ብቻ ሆነ። መለያየት እንችል ይመስል ቻው ቻው የሚል ዘፈን እንዛፈናል። ትዳር ይመስል ዕቃ ካልተከፋፈልናል። የወዳጅነት ጨዋታ ይመስል ሁሌ አቻ መውጣት ይቀናል። እዚህኛው ዩኒቨርሲቲ አንድ ተማሪ ሲሞት፣ እዛኛው ዩኒቨርሲቲ ደግሞ የመልስ ምት ሌላ ተማሪ ሞት። እዚህ አንድ ቤተ ክርስቲያን ሲቃጠል፣ እዛ ደግሞ መስጊድ ይቃጠል። መሸናነፍ ላንችል ነገር አቻ መውጣት አብዝተን። በነገራችን እኛ ብንለያይ ራሱ እኮ ተያይዘን ነው የምንለያይ፣ አብረን ነው የምንለያይ። በእጄ ተውህና በልቤና በደሜ ይዤ እዞራለሁ። ወረቀት ያጋባን ይመስል አስሬ ወረቀት እየፈረምን እንቀዳለን። ሞኞች አይደለም። የሚጠይቁትን ጥያቄ አጥተው ካልሞቱ ደስ አይለም። የሚሞግቱንን ሞግገው ደርቀው ማየት እንፈልጋለን። ህዝቡ ሲጠይቅ ሁሉም ሰው ፖለቲከኛ ሆነ ብለን የመብረቅ ኩርኩም እናነደዋል። እሺ ብሎ ፈርቶ ደግሞ እቤቱ ገብቶ ሲቀመጥ ይሄ የማይጠይቅ ደደብ ትውልድ እንባላለን። ኧረ አምታታችሁን አነጠራችሁን እኮ፣ ኤግዚቢሽንና ባዛር አስመሰላችሁን እኮ። እቺ እንኳን የሰሞኑ ተጽዕኖ ናት። ሰሞኑን በድምቀት ተከብሮ የለ ኤግዚቢሽንና ባዛር ታላቅናሽ ታላቅናሽ ለእኛ ብርቃችን ይመስል ታላቅናሽ ይሉናል። ወገን ላለፉት 50 ዓመታት ሀገሪቷ በእቅድ ደረጃ ስትሰራ የነበረው እሱን አይደለም እንዴ? ታላላቆችን መቀነስ። በዚሁ ከቀጠልን የትንንሾችን ኤግዚቢሽን መታዘባችን አይቀርም። ያው ትንንሾች ደግሞ አያስቡም አይደል? ሁሌ ወሬ ሲጀምሩ የኢትዮጵያ ትልቁ ችግር ብለው ነው የሚጀምሩት። የኢትዮጵያ ትልቁ ችግር ይላል። በነገራችን ላይ የኢትዮጵያ ትልቁ ችግር፣ የኢትዮጵያ ትልቁ ችግር ብለው ወሬ የሚጀምሩ ሰዎች መብዛታቸው። የትኛው ሀገር ትንሽ ችግር እንዳየ እኔ እንጃ። ዘንበለው በቃ ያራግቡናል፣ ያምታቱናል፣ ያደባልቁናል። ይዘው አንዱ ነው አሉ በንጉሱ ጊዜ ጃንሆይ ፊት ይቀርባል ለፍርድ። ከዛ ያው ንጉሱ ደግሞ የሀገር ጉዳይ ሰቅዞ ይዟቸው ነበርና ነገሩን እንደ ጉዳዩ እንደ ነገሩ አይተው ሞት ፈርደውበት ሄዱ። ከዛ ሰውየው ደንግጦ ኧረ ይግባኝ፣ ኧረ ይግባኝ ለበላይ አካል። ከዛ በአካባቢ የነበሩ ሰዎች እየሮጡ መጡና አንተ ሰውዬ ያናገሩ እኮ ንጉሱ ናቸው፣ ከዚህ በኋላ ለማን ነው ይግባኝ የምትለው ብለው ቢሉት ለመድኃኔዓለም ለፈጠረኝ ጌታ ነዋ። ይሄንን ሲል የንጉሱ ጆሮ ጥልቅ ይልና ንጉሱ ምን አሉ አሉ፣ እኛንስ ቢሆን ማን ሾመን? እሱ አይደለም እንደ ቀብቶ ያስቀመጠን። አደበላለቁለታ። ሲበዛ ሁላችንም ፈራጅ ሆንንና ሁሉ ነገር forged ሆኖ ሲያርፈውስ forged በ forged። አሁን አሁንማ እውነተኛ forged ራሱ እኮ እየጠፋ ነው። የ forged forged አይ ኮፒ ወረረን እንዴ! ሬስቶራንት ራሱ ምግብ አዘን የምንበላው እኮ በእጃችን የሕክምና ካርድ ይዘን በልተን እንደጨረስን ሄደን መታከም አለብና እንዴ! እና አስቡታ፣ ዘይቱ forged፣ ዱቄቱ forged፣ በዛ ላይ ዱቄት ውስጥ የሚገባው ጀሶ ራሱ ደረጃ 4 ነው ምናምን እኮ ነው የሚባለው። ቀልድ ነው እንዴ? ንስሐችን forged፣ ጸሎታችን forged፣ ጥበባችን ራሱ forged። ድሮ ድሮ አርቲስቶች በዝተዋል እንዴ! አንድ በሉልን እንጂ፣ አረ የሆነ ነገር በሏቸው። Forged ግጥም፣ forged ዘፈን፣ forged ውዝዋዜ አላየንም እንዴ? ከአሜሪካ እየተቀረጹ የሚላኩ ሀገረኛ ዘፈኖች ላይ forged ውዝዋዜ፣ ሳቃችን ራሱ forged፣ እንባችንም forged ሆኖ። እምባስል ምን ትዝ አለኝ? ባለፈው ምንም ነገር ማለፍ ከማይችል ጓደኛዬ ጋር እያለፍን በመንገድ ድንገት ዞር ስል አንድ የመንግስት የመስሪያ ቤት ማስታወቂያ በትልልቁ የተጻፈ አይኔ ውስጥ ጥልቅ አለ። እሱ እንዲሰማኝ ብዬ ድምፄን ጮክ አድርጌ አነበብኩለት። የኢትዮጵያ እንባ ጠባቂ ተቋም እንዳይደርቅ ነው የሚጠብቁት፣ ሁሌ ሲሽረገረግ እንዲኖር፣ ሲወርድ እንዲኖር። ምን አለበት የተግባራቸውን ሩብ ነገር ቢያንስ ከጎኑ በተናቁ ፊደላት ጣል ጣል ቢያደርጉበት። ሰው እኮ የመሀረብ አቀባይ ዳይሬክተሬት ዳይሬክተር ይላል። Forged። ታዲያ ይሄሳ የ forged ታሪካችን ውጤት አይደለም? ዘላለማችንን አንድ ቦታ እንድንረግጥ የሚያደርገን በእኛ ማንነት ስር ያሳደግናቸው ሕፃናት አይደሉም ወይ ዛሬ አዲስ ማንነት ካልሰጠናችሁ የሚሉን? ወገን፣ የምንጋደለው እኮ ስለኛ ማንነት ባለን እውቀት አይደለም፣ በሌሎች ማንነት ላይ ባለን የተሳሳተ እውቀት እንጂ። የእኛንማ እንዴት ይስበኩን? የእኛን ለነሱ፣ የእነሱን ደግሞ መጋት ነው እያስተላለፉ መጋት። ቀላል እንዳይመስል፣ ቀላል እንዳይመስል። የሁቱና የቱትሲ የዘር ፍጅት የዘር መሰረት አልነበረው። ሁለቱም የሚከተሉት ሃይማኖት ካቶሊክ ነዋ። ሁለቱም የሚናገሩት ቋንቋ ኪኒሩዋንዳ ነዋ። ለመፋጀታቸው ዋነኛው መንስኤ አንደኛው በሌላኛው ላይ ባለው የተሳሳተ እውቀት ነው። ይህ ፍጅት በአንድ ወቅት የሩዋንዳ ሸምጋይ ለነበረው ኔልሰን ማንዴላ እንኳን ቀላል አልነበረም። ከአፓርታይድ እንደመላቀቅ ወይም ከነጮች ጋር እንደመስማማት አልቀለለው። ቀላል እንዳይመስል። እንዴ ከነጭ ጋር የሚደረግን ጦርነት ትግል ልትለው ትችላለህ። የሁቱና የቱትሲን ምን ልትለው ትችላለህ? የእኛንስ? የእኔና ያንተንስ ከማን ነፃ ለመውጣት ነው ትግላችን? የተገመደ እኮ በራሱ አይፈታም። ያስተሳሰረው የገመደው ኃይል ብቻ ነው መፍታት የሚችል። እርግጠኛ ነኝ ደግሞ ሰነፍ ገማጅ እንዳልገመደ። ያስተሳሰረን፣ ያዋደደን፣ የሰበሰበን ፍቅር መዋደድ ጋር፣ መዋለድ ጋር፣ አንተ እኔን እኔ ደግሞ አንተን መሆን ጋር ደርሶ ማንም ሊበትነን ቢሻ እዛ ነጥብ ላይ ደርሶ ያነጋግረን። እዛ ደርሰን እንነጋገር። በመጥላትና በማጠላላት ከምትወዳደር መጀመሪያ እዛ ነጥብ ላይ ድረስ። እሺ ምድረ በጣሽ በጣጣሽ ቢያንስ ቢያንስ እንኳን original ሰው ለመሆን original ኑሮ እንኑር እስቲ። ወይ ያው እናንተ እሷን እስክትደርሱ እኛ ደግሞ የታዘዘ ስራ አለንና ልንወጣ ልንወጣ። ቢያንስ ነውር መስራት ካልቀረ ትንንሽ ነውሮችን እየመረጥክ ስራ። እሺ ያው ቶሎ እንድትወጣ ነው፣ ለሌላ አይደለም። እስክንታረቀው ድሮ የሞተ ገጣሚ ነው። እስክንታረቀው የነፍሳችንን ቃል ይቅር ማለት ባንችል አዲስ ኃጢአት ይብቃን ብሎ ነበር። አዲስ ኃጢአት።